ሀቢባ መጣች። መጀመሪያ የተወጋውን ልጅ አመጡ። አንደኛ እንደምታውቁት እንኳን ይሄ አንድ መንገደኛ የሀገር የወታደር መሪ ጀነራል በጠላት እጅ ተወደቀ። ጠላት በል የሚለውን እንጂ የሚለው እሱ የፈለገውን አይልም። ይህ ሁሉም ሰው ያውቃል። ምክንያቱም ያ ሰውዬ በጠላት እጅ ነው ያለው። እንደዚህ በል እንገልሃለን ብለው አስጠነቅቁታል። ከዛ በኋላ ያ የታገተ ሰው፣ ጠላት እጅ ያለ ሰው እነሱ ያሉትን ነው የሚያየው። ሁለተኛ ሙሉ ሰውነቱን አላዘለቁትም። በእግሩን አዝልቀው ነው በል የሚሉት። አዎ እኔ ነኝ የወጋሁት አለ። እኔ ነኝ የወጋሁት ሲል ምን አድርገህ ወጋኸው አሉት። እናቴን profile ሰቅሏል። ይሄ ልጅ ስልክ የለውም። እናቱን የት አገኛት? የአስነዋሪ አስነዋሪ ደግሞ ከኋላ ታደርጋለህ ብለውኝ የማይመስል ነገር፣ እንደው አላህ ምስክሬ ነው። ሁላችሁም ተመልከቱት። የማይመስል ነገር የኔን ስም እያጠፋ ከኋላ ያደርጋል እያለ እኔም ተናደድኩኝ። የእናቴንና የቤተሰቦችን ፎቶ ቲክቶክ ላይ እየለቀቀ ምን follow እየለቀማል። እስቲ እናትህን ፎቶ የለቀቀውን account ስጠን አላሉትም። ምክንያቱም ፍትሐዊ ስላላደለ። እስቲ የእናትህ account የተለቀቀበትና የእናትህ ስም የጠፋበትን የቲክቶክ account አሳየን ያለው ሰው የለም። ምክንያቱም ፍትሐዊ አልነበር። ሁለተኛ ይሄ ልጅ ወግቷል ወይ ነበር የወጋኸው ሲባሉ አብረን አመት ሆኖናል፣ አብረን እንሰራ ነበር አሉ። በቀጥታ ልጁን እኛ እናውቀውም ነበር። አጣየን የት የአጣየን ሰው አፈላልገን ቤተሰቦቹን አገኘን፣ ወንድሙን አገኘን። ወንድሙ ወላሂ ወንድሜ ክርስቲያን ነው። ማርያምን ነው የምላችሁ፣ ወንድሜ ከወጣ ወር ከ8 ቀኑ ባለፈው ደውሎ ፊፋን አልፍ ያለው ብሏል እንጂ እንኳን አመት ሊኖር ገና ሁለታ ነው ከኛ ጋር ሄደው አለ። ይሄንን መተን ይሄ ልጅ ኦሮሞቹ ደግሞ ያሉት እኛ ጋር አመት አንድ ላይ ሲሰሩ አመት እየሰሩ አብረው ነበሩ። ስለዚህ ባለመግባባትና ነው በዝን ነው የወጋው አሉ። ልጁ ተገዶ ነው እንደዛ ያለው። እኛ እውነቱን ስናገኝ አንድ ወር ከሳምንቱ ተመጣ ይሄ ልጅ። ሁለተኛ የማይመስል ነገር ምን አድርገህ ነው የወጋው ሲሉት የእናቴን profile ሰቅሏል ከኋላ ያደርጋል እያለ ስሜን አጥፍቷል አሉ። በል ብለውት እነሱ ምን አይነት አስተሳሰብ እንዳለ በል ብለውት ነው ይሄ ልጅ እንደዚህ አለው። ይሄንን እንደዚህ ነው ያለውና የመጀመሪያው በወጋ ነው የተደራደር ነው። በመጀመሪያው በወጋ ተደራደር። የመጀመሪያው ድርድራችን okay ወግቷል ችግር የለውም ብለን ተደራደር። በኋላ ምን አረጉ? ልጁ ይሄንን ወግቻለሁ ካለ በኋላ ቀጥታ ወደ ጉማ ፍርድ ገቡ። ተመልከት፣ መጀመሪያ የተወጋውን ሰው አምጥተው በኦሮሞኛ አውርቶ ቪዲዮ ወጥቶ አዎ እዚህ እዚህ ላይ ወግቶኛል፣ እኔ ከሌ ነኝ፣ ጠባችንም እሱ እንዳለው በእንደዚህ በእንደዚህ ነው የወጋኝም እነሆ ብሎ አልተናገረም። ተወጊው ይሄ ሁሉ ተወጊ የለም። አንደኛ አንደዚህ ሆስፒታል ነው አሉን። አንደዚህ ሆስፒታል የሚሄድበት ስላጣ ማስታገሻ የለምና ማስታገሻ የሚሰጥበት ብር እንፈልጋለን ይላሉ። ብዙ አይነት ነው። መጨረሻ ላይ ምን ብለው ወሰኑ? ተወጊ በሌለበት ወጊ ብቻ እኔ ነኝ ባለበት ቦታ ላይ ወጊ እንደዛ ተደብድቦ እንደዛ ተንገላቶ መጥቶ እግራችን ላይ ውደቅ አሉ። ሁለተኛ 100,000 ሪያል ይክፈል ጉማ አሉ። ሶስተኛ አቡፋኖና ጆከር ይሄ የምንበሻሸቀው በቲክቶክ ወጥተው እኛ የኦሮሞ ህዝብ ህዝባችን ነው እኮ፣ የኦሮሞ ህዝብ ጋር ተዋልደን ተጋብተን ማህበራዊ ኑሮ የምንኖር ነን። የኦሮሞን ህዝብ ይቅርታ ይበሉ አሉ። እኛ የኦሮሞ ህዝብ ምን አድርጎናል? አንድ ክንፋችን ከኦሮሞ የወጣ ነው። ከኦሮሞ ህዝብ ላይ አንድም ችግር የለብን። እንዴ ምንድን ነው እኛ የኦሮሞን ህዝብ ምን አድርገን ነው? 100,000 ሪያሉስ ለምንድን ነው? ሁለተኛ እስቲ ይሄን ታላችሁ ተወጋ የምትሉትን አንጡ ስንላቸው የተወጋው ሆስፒታል ሄዷል አሉን። እኔ ያን ጊዜ ስሜቴን መቆጣጠር ተሳነኝ። የተወጋም የለ ድራማችሁ ነው፣ ከፈለጋችሁ ግደሉት ብዬ ወጣሁ። አሁን እንዳልኳችሁ ያንን ነገር አጠናንና ቤተሰቦቹን ጠይቀን ደውለን ልጁ እንዳልወጋ ልጁ ወር ገና አንድ ወር እንደሆነው መሄዱን ስንሰማ ሙሉ መረጃ ስንይዝ አሁንም ትላንትና የአማራም ልጆች ሌላ አግተዋል ምናምን አሉ። እኔ ግን እስካሁን ማን እንዳገተ መረጃም የለኝ። የነ ዳለቻ ሴራ ነው ብዬ ስለማምን ብዙም አልተከታተልኩም። አሁንም ታገተው ሲሉ ግን እንደዛ ዋርደው ልከውን መልሰን ሙባረክ ቤት ገባን። ትላንት የሰላም ሰዎች የመሆናችንን በዚህ ላይ እንድታውቁልን መልሰን ሙባረክ ቤት ገባን። ሙባረክ ይሄ ነገር እየተባባሰ ነው። እህት ወንድሞቻችን እስከ ሴት ደርሷል። ሴቶች እህት ወንድሞቻችን አብረው እንዳይኖሩ እንዳይተማመኑ እየተደረገ ነው። ስለዚህ ይሄ ችግር መቅረት አለበት። ይሄ ችግር የሚቀረው ይሄን የፖለቲካ ሰዎች ወዳበል፣ እኛ ሙስሊሞች ነን፣ ኡስታዞች አሉን፣ መመሪያ ቁርአን አለን፣ የሰውን ልጅ የማይበድል ህግ አለን። ስለዚህ የእምነት አባቶች ኡስታዞች ይግቡ። ከኛ የሚያገተ ካለ የትም ገብተን እናስመጣዋለን። እናንተም አንጡ። ዳግመኛ ላይፈጠር እንዲህ አይነት ችግር እናድርግና ይለቀቁ አልናቸው። አይ ዩኒ ማኛ እናንጣላችሁ። እኛ ዩኒ ማኛን አንፈልግም። አቡ መሐመድ፣ ኡስታዝ አቡ መሐመድ ኦሮሞ ነው። በመጀመሪያ ነው የጠቆምኩት። ኡስታዝ አቡ መሐመድን አንጡት አልኩኝ። የአማራ ኡስታዝ እንኳ አላልኩም። ኡስታዝ አቡ መሐመድ ይምጣ አልኩኝ። መጣ። እኛ ዩኒ ማኛን አንፈልግም። በቃ ተስማማን። ሸሰይድ ኡስታዝ ሸሰይድ እዚህ ሪያድ ያሉት ሶላት ኢንሻ ስለነበር እስከሚሰግዱ ስንጠብቅ ጂጂ መጣች። ዩኒ ማኛ ገባ። እኛን አባረሩን። ፖለቲካ ፍትፈታ ተጀመረ። ሌላ ነገር ይዘት ሰጡት። እንዳለ አዳራቸውን ሲዶልቱ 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 መጨረሻ ላይ ደግሞ ዋና አማራ የሚለዋቸው አሉ። የእኛ ልጆች መጡ። እነዛም የፖለቲካ ሰዎች ናቸው፣ ገቡበት። ነገሩ ሙባረክ አንቆራቅሶ ኪያ ቤት ጂጂ ኪያ ቤት ተኛ እንቅልፉን። የእንትን የ Zelle account ነው የ Cash App ነው የ Cash App የሚባል ተለዋወጡ። እዛው ያሉ አሜሪካና ጀርመን ያሉ ሰዎች ንግድ ጀመሩ። ብር ሲሰጣጡ አደሩ። ይሄው ብሩ እኛ አገባንም፣ ልጆቹም አልተለቀቁ። እነዛ የራሳቸውን ሆድ ለመሙላት ነው ነገሩ እንዳላደል አድርገውት እዚህ ደርሰናል። አሁንም እባካችሁ ሙስሊሞች ነን። የሰውን ልጅ የማይበድ የሰው ላይ አይደለም ቅጠል ያለ አግባብ እንድትበጠስ የማይፈቅድ ህግ አለ። ስለዚህ ኡስታዞችን አሁንም እኔ ሀቢብ ማን ነው አሲያን ስላየው ነው የገባሁት ስለማከብራት። አሁንም ኡስታዞችን ጡ አግተዋል የተባሉ ሰዎች ተዛም ከዝም ይምጡ። ወንድሞቻችን ጭንቀት ላይ ናቸው። ሁላችሁም ራሳችሁን በነዛ ቦታ አይታችሁ እነዚህ ወንድሞቻችን ከዛም ከዝም ወገን የታገቱ ካሉ ይለቀቁልን። ይሄም ደግሞ ዳግመኛ እንዳይደገም ማዕቀብ ጥላችሁ እለፉልን። የእምነት አባቶቻችን የክርስቲያንም ይምጡ የሙስሊሙም ይምጡ፣ በትልቅ ሰዎች የሚፈታ ነው። ይሄ ግን ካልቀጠለ በይሄ ካልሆነ ሁሉም follow መሰብሰቢያ በየቦታው አጀንዳ አድርጎ ወንድሞቻችን እየተሰቃዩ በረሃብና በዱላ እኛ follow መሰብሰብና comment መሰብሰብ ከሆነ ይሄ እኛ ላይ ይደርሳል እሳቱ። እኛም ራሳችን የምናድንበት የለን፣ ህጋዊ የምንሆን አንሁን። ስለዚህ አሁንም የኔ ሀሳብና ሀሳብ ይሄ ነው። የእምነት አባቶችን ጥሯቸው። ከእምነት አባት የሚያፈነግጥ የለም። አፈነግጣለሁ ካለ እስከ ሀገር ድረስ ሂዶ ከጎሳ ውጭ ማድረግ ይቻላል። ልጅ ወንድሜ ነው። እኔ ከኦሮሞ አንድ ወልጃለሁ። ተዛምደናል፣ ተጋምደናል። እኔ ለኦሮሞ ልጅ አንድ ክፉ አልመኝም። አላህ ምስክሬ ነው። አንዳንዶቹ አቡፋኖ የኦሮሞ ጠል ነው። ወላሂ አላህ ምስክሬ ነው። እኔ ሰውን በሰውነቱ አልጠላም፣ በስብዕናውና በመጥፎ ተግባሩ እንጂ የሰውን ልጅ በዘሩ በማንነቱ አልጠላም። ስለዚህ አሁንም እነ
Abdii Galchaa, Abdii Geetaachoo Galchaa.
ብላችሁ ይሄንን ነገር እንዲፈቱ በክብር ጠይቃለሁ።
Okay, Hamza.
አንድ እርስ በእርስ ወንድማማቾች ከአገራቸው የእናታቸውን ጎጆ ለማቃናት ወንድሞቻቸውን ቤተሰቦቻቸውን ለመርዳት የወጡ ወንድሞች እህቶች ላይ ችግር ከዚህ በላይ እንዲደርስ ስለማይፈለግ፣ ሁለት ተሰደው የሄዱበት አገር ላይ ይሄ ነገር እንደዚህ ሰው እየተሰበሰበ ሲወራና እነዚህ ነገሮች ሲለቀቁ አንድ አረብ አማርኛ የሚያውቅ አይጠፋም። ሁለት ዘሮች እንዲህ ተደራረጉ ከተባለ አንድ የ social media ላይ ከተበተነ የትም ቦታ ላይ ወንድሞቻችን እህቶቻችን ተቀጥረው ለመስራት አደጋ ነው የሚሆንባቸው። ሶስት አገራችንም ላይ already አላሁ ስብሓነሁ ወተዓላ የሄዱትን ይርሐማቸው። ሰላም ለማምጣት ልንሰራ ይገባል። ሁላችንም እኔ ብቻ ነኝ እኔ ብቻ ነኝ ካልን መፍትሄ አይመጣም። ሁላችንም አንድ ላይ ሆነን ይሄ ነገር ይብቃ ብለን ይገባል። አንዲት ነገር የምንለቃት ነገር ለጸብ ምክንያት የምትሆን ከሆነ እኔ ተጠያቂ ነው መሆነው።
የዘር መባላት ሊበቃ ይገባል። ስለዚህ ኡስታዞችም ካሉ ተጠርተው፣ እኔ እወጣለሁኝ አሁን፣ ተጠርተው በዚህ ነገር ላይ መፍትሄ ተደርጎ ሊዘጋ ይገባል። እባካችሁን እውነት ውጭ ዓለም ላይ ያላችሁ ወይም ደግሞ ጥሩ ቦታ ላይ ሆናችሁ እየኖራችሁ ያላችሁ፣ እውነት ያቺ እናት ቤቷ ቁጭ ብላ ልጇን በዛ መንገድ ስትልክ ልጄ ሄዶ ለረንም አሳልፎልኝ ለሱም ያልፍለታል ብላ ነው። እውነት አላህን ፍሩ፣ እውነት አላህን ፍሩ። በእነዚህ በሚስኪኖች እነሱ እየተመቱ እርስ በርስ እንዲጫረሱ ምክንያት አትሁኑ። ወላሂ አላሁ ረቡል ዒዛ በቤታችሁ ውስጥ እያስገባ መከራችሁን ታያላችሁ። እናቶች አያልቅሱ። ወንድሞቻችን በጫካ እኮ ነው የሚሄዱት። ተመችቷቸው እንኳን በ plane የሄዱ አይደሉም። ያንን ሆነው የሚሄዱት ይችን የዱንያን ህይወት ለማሸነፍ ነው። ወንድሞቻቸውን የሚያስተምሩ አሉ። ለእናታቸው በወር ለጤፍ ለምን እያሉ የሚልኩ አሉ። እውነት አላህን ፍሩ፣ አላህን እንፍራ። ሙስሊም ለመልካም ነገር ከቻለ ይሰራል፣ ካልቻለ ግን ለነገር ምክንያት ሊሆን አይገባም። ይከፍላል። ሱብሓነል ኻሊቅ በደልን ነፍሴ ላይ ሐራም አድርጌያለሁ እንዳትበዳደሉ ብለዋል። ለግል ጥቅም ተብሎ ወንድሞቻችንን በስደት ሀገር ያሉትን መጠቀሚያ ማድረግ አላህ አይወድም። የተፈለገውን ያህል ብታደርጉ ያ ነገር መጥፊያ ነው የሚያደርገው አላህ ሱብሓነሁ ወተዓላ፣ እንዳትበዳደሉ ብሏል። ስለዚህ ኡስታዞችን ጥሩ። እውነት እነዚህ ልጆች እኮ እኔና እናንተ አሁን ተኝተን በልተን ጠጥተን ውለን ነው ያለ ነው። እነዛ ወንድሞቻችን በሁለቱም በኩል ያሉት ታስረው ምን እንደሚደርስባቸው አላህ ብቻ ነው የሚያውቀው። ስለዚህ የሁለቱም ወንድሞቻችን ናቸው። እኔ እከሌ እከሌ አልልም። ሁለቱንም የያዙትን ሰዎች ፈልጋችሁ መጥተው አፉ ተባብሎ መደረግ ያለበትን ሁሉም በየራሱ ማድረግ ያለበትን እንዲያርግ ተደርጎ መዘጋት አለበት። በዚህ ጉዳይ ላይ ማንም ሰው የሚነሳን ሰው ሁሉም አንድ ላይ ተነስቶ ሊያወግዝ ይገባል። ይሄንን ነው እኔ የምለው። እኔ ልውጣ። ሀምዛ።
አሲያ።
ወዬ።
እኔ አሁን እኛ ሰባ ነበርና እኔ እንደዚህ አስደረግኩ፣ እኔ እንደዚህ ሰራሁ የሚባል ነገር የለን። እዛ በህይወት ነው፣ ህይወት ነው ተተሐዘት አለን። አሁን ሙባረክ ፖለቲከኛ ነው። ሁሉ ሰው እዚህ ቦታ ፖለቲከኛ ነው። አንቲ ትክክለኛ ስለሆንኪ አንቲ ባይፈታህን እዚህ ችግር አይፈታም። ልመን አንቲ ከአንቲ ትክክለኛ ሰው ስለየለም አንቲ ወጣሂ ሼክ እንትና ጠራሂ እዚህ ችግር መፍታት አለበት። እኛ ሰማና ሁሉ ንፋስ ነው፣ በቃ ይሆዳል። ትናንትና ሌት ብር ይሰበሰብ ነበር። ብር ልመን ተሰብሰበ? የተታዘ ሰው ብር ይሰበሰበሉ ዋይ እዚህ ጌጋ ነው። አሁን አንቺ ብቻ ነው የምትፈቲ። አንቲ ሂዲ፣ ችግር የለም። አላህ ከአንቲ ጋር ይሁን። መጣሂ ሼክን አስመጣሂ እዚ ችግር ፍቲ። እዚ ችግር አሽቃባጥ በዛው አሽቃባጥ ቪዲዮ እንደዚህ አውርቼ እንደዚህ ሰርቼ ህይወት ተድን ከሄድካ ሰርቼ የሚባል ነገር የለም። መስራትካ ግዴታ ስለሆነ እዚ ሰው እዞም ሰው ሊታረቁ አለበት። ሼኩን ትላልቁ ሰው ባይመጡ አይፈታም። አንቺ ብቻ ነው የምትፈቲ። አነ ነገርኩ አለሁ። የሚፈታ ነገር አይደለም። ልመን እዚህ ጋር ሰው ገባልኝ፣ ሰው ገባልኝ። እዝን ተገደለ፣ እዝን ተገዳደሉ፣ ተታዛለ፣ ብር ይከፈል፣ ብር ይጠየቅ፣ አይለቅም፣ ይለቃል። መን ፍየልነ በግኔ አይሆንም እንደዚህ። አሁን አንቺ ሂዲ፣ ግን አንቲ ብቻ ነው የምትፈቲ። አንቲ ስለመን ትክክለኛ ስለሆንኪ በዝን በዝን ስላይ ትሄዲ። አነ ጨረሽኩ አለሁ። በቃ እሱ ነው ማውራቴ።
እውነቱን ነው።
አንቲ ባይፈታህን ማይፈታ ነገር አይደለም።
አንድ እህታችን አሲያ ይህ ነገር
አቡፋኖ እና ሙባረክን ተቀያየሙ ምናምን፣ ህይወት ለማፍታት ሰው አይቀያየምን፣ ይረዳዳል። እኔ እንደዚህ ተባይሌ እንደዚህ ይባላለሁ አይሆንም። እንደዚህ መረዳዳት አለበት። እኛ ጁረና ከላስ ተዘጋው በማስማት ብቻ ጭንቅላትና ሐበቴ። ትናንትና ብር ይሰበሰብ ልመን ልጅ ሊወጣ ብር ይወጣ ብር ወጤ ጨረሼ። አሁን ልጅ አይወጥም። ሙባረክ ኢደን ሰሓብኩን አለሁ ዋይ ልመን ይስባል።
እንድርስ እኛ አሁን ይኸውልህ ያዋጡትን ብር ይብሉት፣ ችግር የለብንም። ልጁ ተወጋው ያለው ልጅ ደግሞ ወጥቶ ኦሮሞኛ ተናግሮ፣ እውነት ከሆነ ኦሮሞኛ ተናግሮ ይኸው እዚህ እዚህ ወግቶኛል ይበለን። ወጥቶ ቪዲዮ አራት ቦታ ነው የተወጋው ብለዋል። እንዳው ነው የምላችሁ። ከመጣ ልጁ መጥቶ እዚህ እዚህ ነው የተወጋው ይበለን። እኛ ካለበት በራሳችን ሚሽዋር አስመጥተን እንደ ወንድም በምንችለው እናሳክመዋለን።
ሌላም ነገር ከፈለገ የምንችለው እናደርግለታለን። ምንም ያንንም ያንን ብር አዋጡ አንልም። የተዋጣው ብር ይብሉት። የኦሮሞ ልጅ የተወጋው ወንድማችን ነው ካለ አቤት።
አንድ ነገር እናርግ። አብዲ መግባት ፈልጓል። አንድ ነገር እናርግ። እናንተም እኔም ልውረድ። አብዲን አስገቡት። መናገር የፈለገው ነገር አለ። አቡፋኖ በእናንተ በኩል ያሉትን ማውራት ያለባችሁን አውሩ። አንዴ እኔ እሺ፣ አቡፋኖ
እኔ ወላሂ አላህ ምስክሬ ነው። አስያ እኔ እስካሁን ድረስ በእኛ በኩል
መድረስ የምትችልበትን ይኸውልህ እንደው ያለነው ሻዕባን ላይ ነው። መድረስ የምትችልበትን ማግኘት የምትችልበትን ሰዎችን አውራ። Okay። አሁን በዚህም በዚህም የታገቱ አሉ አይደለም? ሙባረክ አብዲን አንድ ያስገቡት። ሙባረክ አንተና አብዲም ደግሞ በዛኛው በኩል
አሲያ በአንቺ ፊት በእኛ በኩል ታግቷል የሚለውን ሰው ይኸውልሽ፣ በእኛ በኩል ታግቷል የተባለ ሰው ወላሂ እኔ እስካሁን አላየኋቸውም። የሆኑ ሁለት ልጆች ፎቶ ያረማምዳሉ።
ይኸው እንግዲህ ለዛ ነው እኮ አቡፋኖ እኔ እነ ዘርዓ ያዕቆብ የያዙት ጨርሱ ያልኩት ለዛ ነው። እነሱ ደግሞ እናስመጣለን አሉ።
እና ይኸውልህ ካለ አልኩ ካለ የትም አባቱ አይገባ።
ካለ አትበላ።
ቤተሰቡን ጠይቀን ይኸውልህ ካለ ይኸውልህ አግቶ ከሆነ የትም አባቱ አይገባ።
ካለ አትበል።
እምቢ ቢል ቤተሰቦቹ ላይ ሁሉ እርምጃ እንዲወሰድበት እናደርጋለን። ምንም ችግር የለም።
አብዲን አስገባው ሀምዛ።
ሙባረክ እሺ፣ ሙባረክ አንድ ያስገባው
ካለ የሚያውቀው ካለ እናስመጣዋለን። የትም አይሄድም።
አብዲ ሙባረክ።
ለመፍትሄ بإذن رب العالمين ቀልቡ ላይ ኸይር ነገር ያደረገ ኸይሩን አላህ ይሰጣል። አንዴ አብዲን አስገባው። አቡፋኖ በእናንተ በኩል አሁን ይኸውልህ ወንድሜ በእናንተ በኩል አሁን አግተዋል የተባሉትን ልጆች ፈልግና አንተ መቅረብ የሚችሉ ከሆነ አስተካክልና ሙባረክም በእናንተ በኩል ያገቱትን አግኛቸውና
ቪዲዮ አወጣ ያሉኝ አሳረኛ የሚል ቲክቶክ account ነው። Follow አድርጌዋለሁ፣ አልመለሰም። የትም ቢሆን የትም አይቀርም። የትም ይግባ ከኛ በኩል
ማግኘት የምትችሉ ከሆነ አሁን ይኸውልህ አቡፋኖ በሁለቱም በኩል ያሉት ካልተገኙ መፍትሄ አይገኝም እኮ አይደለም ነው አይደለም?
ይገኛሉ። ወዶ ነው እንደማይገኙ።
ስለዚህ አሁን ይኸውልህ መጀመሪያ ማግኘቱ ላይ ይሰራ። ከተገኘ በኋላ ወይ ሰዓት ተቀጣጥረን ከዛ ተገናኝተን የሃይማኖት አባቶችንም ጠርተን بإذن رب العالمين በአላህ እዝነት ሰላም ይወርዳል። እነዚህ ልጆች በሁለቱም በኩል የተያዙትን ልጆች መውጣታቸው ላይ ይሰራ። የመጀመሪያው ማለት ነው። የመጀመሪያው ለሌላውም መማሪያ ሆኖ ይሄ ነገር ከዚህ በኋላ እንዲቆም በሁለቱም በኩል ያለውን እንደው بإذن رب العالمين በመሐላም ይሁን በምንም ተደርጎ ጉዳዩን በእርቅ ተደርጎ እንዲዘጋ አብዲ እና ሙባረክ በእናንተ በኩል ያሉትን አናግሩ። አቡፋኖ በእናንተ በኩል ያለውትን አናግርና ሰዓት ተቀጣጥረን ብንገናኝ ይሻላል። ይሄ ነገር መዘጋት አለበት። ከዚህ በኋላ በዚህም ጋር ይሄ ይወራል፣ በዚህም ጋር ይሄ ይወራል። እነዛ ልጆች ግን ስቃይ ላይ ነው ያሉት። Okay እናትየው እንዳደረች አስበው።
ይሄ ሀቢባ
Already አሁን ቤተሰብ ጋር ደውያለሁ ብለሃል አይደለም? የቅድሙ ልጅ ቤተሰብ already ሰምተዋል። አስበው ያቺ እናት አሁን ምን አይነት ጭንቀት ላይ እንደምትውል የእሷ እንባ ብቻ እውነት የነሱ የወላጆቻቸው በሁለቱም በኩል ያሉት ከሰሙ የወላጆቻቸው እንባ ብቻ ለእያንዳንዳችሁ መጠየቃ ነው የሚሆነው።
ሰምተዋል፣ በጣም ሰምተዋል።
ወላሂ አላህ ዝም አይልም፣ ዝም አይልም የኛ ጌታ። እና ስለዚህ እዚህ ላይ አድርግ አቡፋኖ፣ አንተም ሙባረክም ሙባረክ እንትንህን አንሳ፣ mute ህን አንሳ ሙባረክ። አብዲ ካለ አንድ ያስገባውና ሐምዛ አብዲን አውርቼ ልውጣ ነኝ በቃ።
ሙባረክ
እሺ ሙባረክ።
እሺ፣ እኛ በዛ አጋጣሚ ቤቱ በአንቺ ቤት ይሁን፣ አንቺ ቤት ይግባ ይሁን፣ ሁሉም ይምጣ። እኛም ደግሞ የኛ ልጆች የት እንዳሉ ምን እነማን እንደሆኑ ፈልገን አፈላልገን እናመጣቸዋለን። የትም አይጠፋ። ማንም ከማንም አያመልጥ። ማንም ከማንም አያመልጥ።
አነ በቃ ወጥቻለሁ ወጥቻለሁ። እዚህ ልጅ ሀዝካ ያላ ብትታረቁ ይሻላልኩም። ሁላትኩም ቪዲዮ ብትሰሩልኝ ይሻላል። አያዋጥም። በወሃል ሰው ገበ።
ግን ሙባረክ ከኋላ ይኸውልህ፣ እኛ ማነው እኛ
ብር ተቀበል ብር ላዋጡ ምናምን ይልሳለው ህይወት ሰው ሐስካለሃ።
No, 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 ኢድሪስ ይኸውልህ
ችግር ካለበት ይምጡ፣ ሰው ያግዘው ለኦሎተኛ ሰው አንድ ጊዜ ሰው ያግዛል። ሰው ለኦሎተኛ ብር ያስዋጤ ብር ያግዛል። እዚህ አይሆኑም። በቃ አንቲ አሲያ አንቲ ባይፈታን እዚህ ችግር አይፈታም። አንቲ ትክክለኛ ስለሆንኪ አንቲ በዝም በዝን በጠቅመን የሆነ ነገር አይትሰረን። አንቲ ብቻ ፈቲ፣ አንቲ አይትጥፊ።
እኔ ጨርሻለሁ። ቻው።
ኢድሪስ፣ በኋላ እኔ ጋር ወይ አቡፋኖ ያለው
አንድ ጊዜ አሲያ፣ አንድ ጊዜ አሲያ፣ በአንቺ ቤት ይሁን ብለናል።
በቃ።
አብዲን ጠይቂው። አብዲ ነው ብዙ ጊዜ በሌላ ቤት አንሄድም ያለው። እሱም ይስማማ። የትም የእኛ ልጆች ካሉ የትም ፈልገን እናመጣቸዋለን። የትም አባቷ ይገባ። እኛም እኔ ቪዲዮ ሰርቻለሁ። ማንም ሰው ኦሮሞ ያገተ አማራ ካለ አማራን አወክልም ልቀቅ ብዬ ቪዲዮ ሰርቻለሁ። አሁንም ያለቀቁና ይዘው ካሉ የትም አባቷ ይገባ፣ ይመጣል እያንዳንዱ።
እዚህ
እንዲይዙ ምክንያት የሆናቸው፣ ይኸውልህ፣ እንዲይዙ ምክንያት የሆናቸው አስን የልጁ መያዝ ስለሆነ ይመጣል፣ ተገዶ ይመጣል። እመኑ። ግን አብዲ ይናገር፣ እንደ አሲያ ባለ ሁሉም ሰው ተከብሮ ስድድ በሌለበት ቤት ይሁንልን። ምንም ችግር የለ። ፈልገን እናመጣቸዋለን። እነሱም ደግሞ ሌላም አሉ አገቱ፣ ከዛ ሌላም አሉ፣ እነዛ የሚንጡ በይሄ መንስኤ ከሆነ ውጭ ሌላም ያገቱ ልጆች አሉ። የአማራ ሌላ አግተዋል። ቤት አካባቢ እንደው ባላቅም እነዛ የሚንጡ ሌላም በየቦታው የተጋገተ እያንዳንዱ ይምጣ። ስለዚህ ዛሬ ማለቅ አለበት። ወንድሞቻችን ናቸው።
ሰው አይደለም፣ ዶሮ ሐስካ በዚህ ሰዓት አይተኛም። ዶሮ ሐስካ ሰው ሐስካ ያለሃ ብርን ምናምን ሰውን አይጠቅምህን። እዚህ ተታዘ ሰው ችግር ካንተ ወደቀ ወጣህ አነ ታረምኩን አለሁ እንደዚህ አስደርጌ ተሳቼ አሁን ችግረን ፍትሖ ላልካ ላይፍ ብቻህን ወጣ። ማንም ሰው ይሁን ማንም አይጠቅምህም። አነ ልንገርሽ፣ እዚህ ችግር ከአንተ ጋር ያለ ልጅ ዶሮ አይደለም። አንቱም እዚህ ምሽት ትገባለሁም ሁላትኩም ናውቃለን እኳ ዙም አለ አሲ አንተ ብቻ ነው የምትፈቲ። አንተ ቤት ክፈቲ። አንተ ባያጨረሽክን አይጨረሽም። ነግር አለሁ እኔ።
አንዴ አብዲ የምትለው ነገር ካለ በል። ጆከር መጥቷል፣ አስገቡት። አብዲ፣ አሁን ያልነውን ሰምተሃል? አቡፋኖም የተናገረውን ሰምተሃል? አብዲ፣ ማይክህን አንሳ አብዲ።
አለይኩም ወራህመቱላሂ ወበረካቱ። አሱ።
ወረሕመቱላሂ ተዓላ ወበረካቱ።
እንዴት ናችሁ? Long time ከተገናኘን ደህና ነሽ?
ደህና ነኝ። ያው ቆየ ነው።
አልሐምዱሊላህ፣ እንኳን ደህና መጣሽ። በመጀመሪያ ደረጃ በዚህ ጉዳይ ውስጥ ገብተሽ ሽምግልና ብትጀምሪ ኖሮ እስከዚህም አንቆይም ነበር። First of all ምክንያቱም በቀጥታ ነው የምትሄጂው፣ side እንደማትይዢ እኔ በሙሉ ልቤ እተማመንብሻለሁ፣ እርግጠኛ ስለሆንኩ ነው። እኔ እነሱ ባይሉ ራሱ አንቺ ቤት እንዲሆን እፈልጋለሁ። ምክንያቱም politician አይደለሽም፣ ስለ ፖለቲካ አታወሪም። ፖለቲካ ከፈለጉ ሌላ ቦታ ላይ በነዚህ በንጹሐን ላይ ሳይሆን በሌላ በኩል ፖለቲካ መስራት ይቻላል። እኔ ላይም ብዙዎቹ no አብዲ፣ no አብዲ፣ no አብዲ ምናምን እያሉ ነበር። ምክንያቱም እኔን ማንነቴን ሰው ካንቋሸሸ ከራሴ ላይ እንድመልስ ማንነቴም ሃይማኖቴም ነው የሚፈቅድልኝ። Somebody መጥቶ እኔ ላይ ሀሳቡን ብቻ እንዲጭንብኝ ለማንም አልፈቅድም። ምክንያቱም እኔ የኦሮሞ ልጅ ነኝ። ማንነቴ ሲነካ መልስ የመስጠት ግዴታ አለብኝ። ለዛም ነው እየተናገርኩ ያለሁት። እኔ ባልናገር እነሱ የሚፈልጉትን ነገር ብቻ እሺ ብዬ ብቀበል አብዲ ጥሩ ልጅ ነው፣ የአባ ጅፋር ልጅ፣ እነሱ ዘረኝነት የለባቸውም መባል አልፈልግም። እኔ ስነካ መልስ እሰጥበታለሁ። ምክንያቱም በማንነቴ ስመጣብኝ ሰው መልስ መስጠት ግዴታ አለብኝ። አሁን ግን እሱን ወደ ጎን ትተን ማንም ሰው ማንንም ሳይሳደብ ሼኮች ይምጡ፣ አንቺ ቤት ይሁን። እኔ በሙሉ ልብ አምኜበታለሁ። በፈለጋችሁበት ሰዓት የፈለጋችሁትን ሰው ወክሉ፣ ማውራት ይቻላል። እኔ ዝግጁ ነኝ። Thank you።
ጆከርን አስገባው አንዴ።
ችግር የለም አብዲ፣ አብዲ፣ አንቺ ይሁን እኔ ይሁን ማንነታችን ቢነካ በሰው ህይወት የሚጫወት ሰው የለን። መጀመሪያ ሰው ይውጣ። ከዚህ በኋላ ሁሉ ሰው ወደ ማንነታችን ይቆም። ችግር የለም። እዚህ ተታዘ ሰው አለ መውጣት አለበት። ጨዋታ አይደለም፣ ዶሮ አይደለም፣ በግ አይደለም፣ ፍየል አይደለም። ሰው ነው ተታዘው አለ። እዚህ ቀሊል ነገር አይደለም። ፊልሚ ነው ይሰራል። ፊልሚ ያብቃ፣ ልጁን ይውጣ። ችግር ካለበት ሁለተኛ በአንድ ይውጡ።
አብዲ ጆከርን ያስገባው አንዴ።
ጆከር አንዴ ወይ አበባ ላክ።
Moderator ስጠኝ አምዛ፣ ሙሉ moderator ስጠኝ።
ሰጥቻለሁ።
ጆከር አንድ ቁጥር ጻፍ።
ሰጥቻለሁ።
በቃ ኣነ ከድኩ ኣለኹ ከላስ እንትን ኛኛ ልሰራው ኛኛ ቻው።
ኢድሪስ፣ ቆይ።
ኢድሪስ ቆይ ቆይ።
ለምንወጣ አብረን አንዴ። እሺ ኢድሪስ።
አዎ።
አንድ ቁጥር ጻፍ። ሚኪም ሀሳብህን ተናገር። ሚኪም የኛው ነው።
ጆከር አንድ ቁጥር ጻፍ።
አድርገኝ። እሺ፣ እድሉ የኔ ከሆነ በትልቁ አድርገኝ አንዴ። Okay፣ ድምፄ ይሰማል አይደለ?
አዎ ይሰማል።
አፊዝ ሰላም ብያለሁ ሁላችሁንም።
አዎ ይሰማል።
በመጀመሪያ መፍትሄ መፈለግ ያው ትልቅነት ነው፣ አሪፍ ነው። ይህን appreciate አድርጋለሁ። ሁላችሁም ለመፍትሄ የተቀመጣችሁ ሰዎች ማለት ነው። በመቀጠል ግን ምናልባት መናበብ ላይ እንትን አልፈጠረም ወይ? ዛሬ ሌሊት አሁን እኔ በጉጉት እየጠበቅኩት የነበረ ይወጣሉ ተብሎ ገንዘብ እስከ መሰብሰብ እርቀት የተሄደበት መንገድ እንዳለ አውቃለሁ። እና እሱንም ያው ማንኛውም መፍትሄ ያመጣለሁ ለሚል ምንም ተቃውሞ ስለሌለኝ ማለት ነው። ግን ያኛውን እየጀመርን ወይም አንዱ እየጀመረ አንዱ ሳይቋጭ ወደ ሌላ ምንሄድ ከሆነ መቋጫው መቼ ነው? መፍትሄው መቼ ነው? ለምሳሌ ዛሬ በጅጅ ቤት እነ አኪላ ተቀምጠው ልጆቹ ይለቀቃሉ ነገ ወይ ማታ የሚባል information ሰምቻለሁ። አሁን እነሱ ጋር ተነጋግራችሁ ነው ወይስ ሳትነጋገሩ ነው አሁን ደግሞ በዚህ ሌላ ሽምግልና የያዛችሁት የሚል ጥያቄ ነው ያለ። ጥያቄን ከመለስክልኝ በኋላ ወደ ሀሳብ እሄዳለሁ ማለት ነው። አፊስ።
እዚህ እንግዲህ ሙባረክ ሙባረክ ይናገር።
ወንድሜ። ሙባረክ እኔ ኢደን ሰሐብክን አለው በዝን ላይ አይገበኝም አለ። አሁን እኛ የምንፈልገው ያለ አሲያ ሆነት ሼኩን ምናምን ሁሉ ሰው ተጠረ፣ ሸይጣኑን ተጠረ፣ እዚ ሰው ይውጣ፣ እዚ ሰው ከሐብስን ይውጣን ይላል ሙባረክ። ኢደን ሰሐብኩን አለ። በቃ ሴት ከባላም የተፈታት ሆነ ጉዳዩን እንደዚህ ሰረን፣ እንደዚህ ሰረን፣ እንደዚህ ተባልኩ፣ እንደዚህ ይሉን አለው፣ እንደዚህ ነኩን፣ እንደዚህ ጨፈጨፉን ሆነ ነገሩ። እኛ ላለ የታሰረ ሰው ይውጡ፣ ወጡ፣ ችግሮም ይግለጩ። ችግር አንድ ቤቱ ይሂድ፣ አንድ ወደ ስሩ ይሂድ እንላለን እኛ። ሙባረክ ተጠያቂ አይደለሁን ኢደን
እንድርስ አንድ ጊዜ እንድርስ፣ እኛ በዛ ጉዳይ ላይ የለንም፣ አልገባንም። እንግዲህ ይሄንን መመለስ አብዲና ሙባረክ እንግዲህ ምናልባት ጂጂ ቅድም ደውላ ገንዘቡ ተሰባስቧል።
ለምን እንደሆነ ታውቃለህ? ሰያው ነገሮች እንዳይምታቱ ይህን ማጥራት ስላለብን ነው ይህን ያነሳው።
እውነት ነው። አብዲና ሙባረክ ይሄን ነገር እነሱ ናቸው የሚመልሱት። Almost ጂጂ ቅድም ገብታ ገንዘቡ ተሰባስቧል በውስጥ እንድታወራኝ ስትል ሰምቻታለሁ ሙባረክን። እኛ ግን እስከ መጨረሻው የሚቀርበትን መንገድ ነው የምንፈልገው። ለወንድሞቻችን የእምነት አባቶች መጥተው እስከ መጨረሻ የሚቀርበትን ስለሆነ ሙባረክና አብዲ ምን ትላላችሁ?
ሙባረክ።
ሙባረክ ጥያቄ።
ሙባረክ አለ የለህም?
ተኛ መሰለን ሙባረክ።
እሺ አብዲ ይናገር። እሺ ሙባረክ።
አብዲ ነገር።
ለጋችሁት እኔ አሲያ ቤት
ትናንትና ብር የት ገቤ ልመን ልጅ አይወጠን ይባላል።
የምን ብር? የምን ብር?
ትላንትና በጂጂ ቤት እና አማራ ኪላ እና አፄ ዘርዓ ያዕቆብ ሌሎችም የፖለቲካ ሰዎች ተሰብስበው Cash App ተለዋውጠው ገንዘብ ሲያዋጡ አድረዋል። ቅድም ደግሞ ጂጂ ሙባረክ ቤት መታ ብሩ ተዋጥቷል በውስጥ እንድናወራ ብለዋል ሙባረክን። ስለዚህ ይሄ ነገር እንዴት ነው? እኛ የምንፈልገው ከስር መሰረቱ እንዲቋጭልን ነው።
አንድ ነገር
ሰይድ በመጀመሪያ
አንድ ነገር ብዬ እኔ ልውጣ በቃ። ይኸውላችሁ አቡፋን ነው። እኔ አሁን ስለዛኛው ስለ ገንዘቡ ስለተሰበሰበው ነገር አላውቅም። እዚህ ጋ የተያዙት ወንድሞች እንዲወጡ የሚል ነው። እሱን ወይ እዩና ከዛ በኋላ ወይ ጥሩ። Okay።
ሳቴጂ አንድ መልስ መስጠት ፈልጋለሁ። አሱ ምንድን ነው አሱ? ቆይ ጆከር አንዴ ይግባ። ጆከር አንዴ።
እኮ እሱን አጠርተን እንድንሄድ ነው እኔም እንደዛ ያልኩት።
እኮ ይኸውላችሁ አዳምጡ።
ሰብስባችኋል አልሰበሰባችሁም፣ ጀምራችኋል አልጀመርንም በሏል። እሷ መልሱላት በቃ አለቀ።
ጆከር አዳምጥ። ይኸውልህ አንደኛ እኔ ብር ሲሰበሰብም ስለ ብርም የማውቀው ነገር የለም። አሁን ሁላችሁም 8,000 ሰው እዚህ ጋር አለ።
ይሄ ቪዲዮም ሊቀዳ ይችላል። እኔ ስለ ገንዘብ የማውቀው ነገር የለም። አጭርና ግልጽ መልስ። ልጆቹ እንዲለቀቁ ፈልጋለሁ። በሁለቱም ወገን ማንም ሰው እንዲጎዳ አልፈልግም። ፖለቲካ መስራት የሚፈልግ ሰው ካለ ልጆቹ ከተለቀቁ በኋላ መስራት ይችላል። ቤቱ ደግሞ አሲያ ቤት እንዲሆንልን እኔ ተስማምቻለሁ። የምትፈልጉ ሰው ምረጡ፣ አምጡ። ስለ ገንዘቡ ደግሞ እኔ የማውቀው ነገር የለም። በቦታው ላይም አልነበርኩም፣ ገዝቱ ላይም አልነበርኩም። የማላውቀውን ነገር ከማውራ ብዬ ነው። አመሰግናለሁ።
ሚኪ፣ ሙባረክ እኔ አያውቅም አለኝ። አሁን
ቆይ እንድርስ፣ ቆይ እንድርስ፣ ቆይ ያውቃል። እንድርስ ቆይ ይቅርታ፣ እንድርስ ወንድሜ።
አንድ ጊዜ እኔ ነበርኩ።
ሙባረክ ነበር ገንዘቡ ሲሰበሰብ።
እንድሪስ።
ብር ይሰበሰብ ምኑ ላይ ታደርኩ ብር ተሰብስበዋል። ሙባረክ ብጠይቄ እኔ አያውቅም፣ አው ተቀምጠን ነበርኩ አለ። አብዱ አሁን እኔ አያውቅም ተባለ። መጀመሪያ
ሙባረክ
ምንድን ነው? ይቅርታ ሰው እያናገርኩ ነበር በሌላ ስልክ።
ብሩን የት ሄደ? የትናንትና ብር ትባላለች።
ማን ነው የጠየቀኝ?
ይኸውልህ ሙባረክ አንድ ጊዜ ሙባረክ አንድ ጊዜ አድምጠኝ።
ሚኪና ሁሉም ጠያቃዎች ናቸው።
ኢድሪስን ለምን አታወጡትም ኡስታዝ?
ለምን ይወጣሉ? አነ ወደ ቂጥካ ተቀመጥኩልካ ወለ ተጭንቅላትካ ይጠይቃለሁ እንደ ሰው።
ጨዋታ ላይ ነን ወይስ
ቆይ ቆይ።
ጨዋታ አይደለም። እኔ እጠይቃለሁ።
ነገር ላይ ነን።
እንድርስ አንድ ጊዜ።
እንድርስ አንዴ።
እንድርስ ይቅርታ ወንድማችን አንድ ጊዜ።
ነገር
አይተውርዱን።
ሐምዛ ንገረው እስቲ፣ ወይንም ደግሞ ሙባረክ ምንድን ነው አብዲም መጥቶ በአሲያ ቤት እንደሆነና ልጆቹ ከሁሉም ያሉት ተጠርተው ቀርበው ልጆቹም እንዲለቀቁ የማያዳግም ውሳኔም እንዲወሰን ኡስታዞች መጥተው ብለን አብዱም ተስማምተዋል። አብዲ እኔም ተስማምቻለሁ። ጆከርም ይነሆ፣ ሚኪም ይነሆ፣ ሌሎቹም በዚህ ተስማምተዋል። ግን
እኔ አንድ ነገር ጥያቄ አለኝ፣ ጥያቄ አለኝ።
በአንድ ላይ እንድትሄድ በአንድ ላይ እንድትሄድ
ቆይ ቆይ። ይናገር አንዴ። እሺ።
ስለዚህ ትላንትና ማታ በጂጂ ቤት እና አማራ ኪላና እነ ዘራ ያዕቆብ ባሉበት ገንዘብ ትታሰባስቡ ነበር። የዛስ ነገር እንዴት ይሆናል? አያይዘ ጥያቄህንም ይህንንም መልስ። ጂጂ ቅድም ደውላ ገንዘቡ ተሟልቷል በውስጥ እንድታናግረኝ ስትልህም ነበር ሰምቻለሁ። ቀጥል።
የት ቦታ እንደዛ አለችኝ?
ቤት አንተ ቤት ገብታ ቅድም ተዙሁር በኋላ እኔ እያየው ነበር። መታ ገንዘቡ ተዋጥቷልና በውስጥ አናግሬ ብልሃለች። እኔ እየሰማሁ
ደውላልኝ ነበር፣ አላነሳሁላትም።
እላይብ ላይ ገብታ እንደዚህ ገብታ ወጣች ነበርኩኝ ብልሃለች እኮ አልሰማሃትም?
ወላሂ ብዙም ልብ እንትን አላልኩም። የሆነ ቦታ ነበር፣ ቀጠሮ ነበረኝ። ችግር የለውም ትበልም።
አዎ ለምን ምን ይኸውልህ ምን እያረክ ነው? ቆይ ላስታውስህ።
ሲሰበሰብ
ቆይ ቆይ ቆይ፣ ምን እያረክ ነው ስትልክ አቡፋኖ ለመክሰስ እንትን ቤት ገብቼ ነው ስትላት ራስህን ጠብቅ፣ ራስህን ጠብቅ፣ ገንዘቡ ተዋጥቷል በውስጥ አናግሬ ብልሃለች። እያንዳንዷ መረጃ ስላያዝኩ ነው።
Okay አሁን ያም ሆነ ይህ ገንዘቡ ተዋጥቷል አለች አይደለ? ያን እነሱ በዛ በኩል ጨረሱ አይደለ? አሁን ለምን ሌላ ነገር ከምናወራ እነሱ ባሉበት ጂጂን ባለችበት ብር ይሰጥ። ዘርዓ ያዕቆብ የት አለ? አፄ ዘርዓ ያዕቆብ ካለክ ግባ። እነሱ ባሉበት አሁን አንተ ጆከር ሚኪ ምናምን እያልክ ያለው
እኛ ብር መከፈል ውስጥ እጃችንን አንጥልም። እኔም ሆንኩ ሰይዶ ረባቦም ሆነ ሚኪም ሆነ ጀምረውት ከሆነ እዛው ይጨርሱ።
خلاص ይኸው አያችሁ ቅድም
ነው ከዛ የተጀመረ ነገር ካለ እንዲጨረስ ነው። እኔ ይህን ነገር እንዲጠራ
አንነካም። እኔ ዛሬ ብር ተከፍሎ ለእናንተ ብር ተከፍሎ
እኔ ደግሞ አንድ ነገር ማለት ነው ሁለት ቦታ የመካፈል ይሄ ነገር ፖለቲካ
የመካፈል አይደል። እኔ ለራሴ ለህሊናዬ ነው።
ቆይ ቆይ
ዛሬ ብር ተከፍሎ ነገ ሰው ይከፈል ብሎ
አሁን እዚህ ብር ችግር ከመጣ
እኔም ለህሊናዬ ማለት ነው ብር እንዲከፈል አልፈቅድም። በቃ እኔም
ቆይ አንድ ነገር
አለቀ። እናንተ ለገንዘብ ነው የምትሰሩት፣ ገንዘብ ነው የፈለጋችሁት።
ቆይ እሺ።
ስለዚህ እኛ ብር ጉዳይ ሰይድም እኔም አልገባም። አስያ ለሐቅ ነው እኛ እንትን የምንለው።
አስያን አዳምጧት። አስያ ትናገር።
እሺ ጆከርም አልፈቅድም ብሏል። ሙባረክም ብር ተሰብስቦ እንዲሰጥ አልፈቅድም ብለሃል። አቡፋኖም ብሏል። አብዲ የለሁበትም ብሏል። Okay አሁን ስለዚህ ስለተቀመጥንበት እናውራ። ብሩ ስለ ብሩ ወደ ጎን ያዙት ይቀመጥ፣ ስለ ብሩ ማለት ነው። እሺ ስለ ብሩ ወደ ጎን ይቀመጥ።
አስያ እኔ አንድ ነገር ልበልና እኔ ልውረድ። አስያ ሁላችንም እኔ ሰላም ብያለሁ። መሆን ካለበት ትላንት ማታ በነገራችን ላይ ሀቢባ ቤት ላይ ደረግ ተብሎ ኑ ተብሎ ኡስታዞችን እሷ ብዙዎችም ኡስታዞችን አታውቃቸውም። አንቺ ግን በደንብ ትግባቢያቸዋለሽ፣ በደንብ ታውቂያቸዋለሽ። ደውለሽ ራሱ መጥራት ትችያለሽ።
እምነቱ ላይ ይሄ ከሌነ ይሄ ከሌነ ይሄ ከሌነ የሚያስብል ነገር ስለሌለው ቤትሽን ክፈችና ላጭር ነው የመጨረሻ ቀን እኛ እንኳ በቃም ብለን ነበር። በዚህ በሃይማኖቱ ጉዳይ ከመጣችሁ እኛ እንትን አንልም።
ከመጣ ጭራሽ ከመጣችሁ አሲያ እጅሽን አታስገቢበት።
ከመጣ ቆይ እስቲ።
አሲያ እጅሽን አታስገቢበት።
አንዴ ሙባረክ
እኔ የጆከርን ፖለቲካ ስለማውቅ አሲያ ይሄ ነገር ስር የሰደደ ነገር ነው። ስር የሚሰዳል ካሁን በኋላም አሲያ እጅሽን አትክተችበት። አክብሬሽ ነው
ተቀጣችሁ ያልኩት ማንንም ማንንም አይደለም፣ አስያን ነው። አስያ የእምነቱ ውስጥ በደንብ ጠለቅ ብላ ያለች ሰው ናት። እያብራራው ነው ያለው። ማታ ሀቢባ ቤት ተደርጎ ማንም ሰው የኡስታዞችንም ቁጥር ስለማጠብቅ ይህንንም ተናግሬ ነው ያለሁት። ሙባረክ ግን አሁን እንዳይሆንና ነገሩ እንዳይቋጭ ይፈልጋል። ቢዩን በውስጥም የራሳቸውን ገንዘቢቱን ክፍያ ሁላ ነው። ግልጽ ነው የምንነጋገረው። አብዲ ምንድን ነው ያለው? በአንቺ ቤት ቢሆን እኔ ደስ ይለኛል አለ አይደል? አለቀ። እኛም የምንስማማው ለመጨረሻና እኛም አንገባም። ማንንም ሰው አታስገቢ። የእምነት አባቶችን ብቻ አስገብተሽ ነገሩን ጨርሽው። ልጆቹን የሚጠራልሽ እና ምናልባት አስፈላጊ የሆነ ነገር ካለ ሰይድን አስገቢ። እኔም አልገባም፣ ማንም አይገባም። ከነሱ ማንንም አታስገቢ። የማንንም ፍቃድ ማስፈቀድ የለብሽም። እዚህ ጋር እንደ አንድ እምነት ተከታይ ይኸውልሽ፣ የማንንም ፍቃድ ለሀቅና ለእስልምናሽ የምትሰሪ ከሆነ ኡስታዞችን ይዘሽ አንቺ በራስሽ መንገድ እንጂ መስራት ያለብሽ የኔንም ፍቃድ መጠበቅ የለብሽም። የማንንም ሰው ፍቃድ መጠበቅ የለብሽም። ፍቃድማ ከጠየቅሽ ሌላ ጉዳይ ነው። ምንም የሚያገባን ነገር የለም። ወላሂ የማንንም ፍቃድ አትጠይቂ። በይ ቤትሽን ክፈችና የእምነት አባቶችን ይዘሽ ነገሩን ጨርሹ። በቃ ያምጡልኝ የምትይውን አላህን ከፈሩ ፈጣሪያቸውን ከፈሩ ያምጡልሽ። አለቀ።
በቃ የብር ወኋላ ወኋላ
ብር ምናምን የሚባል እኔ አሁን ለእንጀራሽና ለሀቅሽ ለሃይማን ለእምነትሽ የምትሰሪ ከሆነ የማንንም ፍቃድ አትጠይቂ።
አሁን አይተነሱ።
እኔ የማያገባኝም ማንም የሚያገባው ሰው የለም። አንቺ በእምነትሽ መንገድ ስለሆነ የምትሰሪው።
ጆከር እየጠየቅኩ ሳይሆን ልጆቹን የያዙትን ሰዎች በሁለቱም በኩል ያሉትን እኔ አላውቅም። እነዛን ሰዎች በእናንተ ነው ማግኘት የምችለው።
ያመጡልሻል። ፈጣሪያቸውን ከፈሩ ያምጡልሽ። በቃ እኮ እኛን ትጠሪናለሽ አይደለ?
ያንን ነው
አድራሻቸውን የሚያውቅ ሰው ይዞልሽ ይመጣል። ፈጣሪያቸውን ና ኑ ብለሽ ያን ጊዜ ለአንዳንድ ጥያቄ ብቻ ትፈልጊያለሽ እንጂ ከዛ ውጭ ማንንም አስፈቅደሽ አይደለም መግባት ያለብሽ። ቤትሽን ከፍተሽ የእምነት አባቶችን ይዘሽ ኑ በይ አንቺ። አለቀ።
በቃ እንደዚህ እኮ አለ እኛ አሲያ ዝም አለ እዚህ ግባ መፍትሄ አይመጣም።
Maaliif na harkiftan ustaazaan dhimmicha keessa galuu barbaadaan jiru waan.
አንተ በሌላ።